Wir haben vor, nächstes Jahr zu heiraten. እኛ በሚቀጥለው ዓመት ለመጋባት ወይም ለማግባት አቅደናል። Ich habe vergessen, die Tür zu schließen. እኔ በሩን መዝጋቱን ረሳሁ ወይም ረሳሁት። Ich habe viel zu erledigen. የቅድሞቹ ሁለቱ ያየናቸው Komma አላቸው። ይሄኛው Komma የለውም። ሁሉም ላይ zu የሆነ ግስ፣ zu የሆነ ግስ አለ። ስለዚህ የዛሬ topic ኣችን የሚሆነው ምን ማለት ነው? ከዚህ ጋር በተገናኘ ይሆናል ማለት ነው። አንድ ተጨማሪ ምሳሌ ልጨምርላችሁ። Es ist schön, hier zu sein። እዚህ መሆን ደስ ይላል ወይም ቆንጆ ነው እንላለን። ስለዚህ የዛሬው topic ኣችን ቅድም እንዳልኩት ከነዚህ ጋር zu ከሚለው ግስ ጋር በተገናኘ Infinitiv form ኦችን zu የሚለውን Präposition ተጠቅመን እንዴት አድርገን ነው የምንጠቀማቸው፣ መቼ ነው Komma የሚኖረው፣ መቼ ነው የሌለው፣ እንዴት አድርገን ነው zu etwas የምንለው የሚለውን በደንብ በዝርዝር ቆንጆ ተደርጎ የተሰራ ቪዲዮ ነው። እዚህ ጋር እንደምታዩት wir haben vor, nächstes Jahr zu heiraten ይባላል። Ich habe vergessen, Komma, die Tür zu schließen። ያለ Komma ደግሞ ich habe viel zu erledigen እንላለን ማለት ነው። ስለዚህ ቀጥታ ወደ topic ኣችን እንሄዳለን ማለት ነው። ስለዚህ ወደ ትምህርታችን ስንመለስ እዚህ ትምህርት ላይ የምንማራቸው ነገሮች Infinitiv mit zu ን ራሱን በደንብ explain አደርግላችኋለሁ ከነ ምሳሌዎቹ ከነ ምኖቹ በደንብ ተደርጎ የተሰራ ቪዲዮ ነው። ስለዚህ ቀጥታ Infinitiv mit zu ን explain አድርገን ምሳሌዎችን ሰርተን ለእናንተ ደግሞ ለቤት ስራ ሰጥቻችሁ እናንተም የቻላችሁትን ያቅማችሁን comment ላይ ታስቀምጣላችሁ ማለት ነው። ስለዚህ Infinitiv mit zu የሚለውን አብረን ለማየት ያክል ወደ topic ኡ ስንመጣ ምን ይላል? Wir verwenden den Infinitiv mit zu, wenn wir zwei Verben in einem Satz haben. Das zweite Verb aber keine finite oder finite Form hat፣ የሚቆጠር ካልሆነ። ለምሳሌ ምን ይላል? ሁለት ከሱ ጋር የምንጠቀመው ነገር ምንድን ነው? ሁለት ግሶች ይኖሩንና በአንድ አረፍተ ነገር ውስጥ ሁለተኛው ግስ የሚቆጠር ካልሆነ ብቻ ነው ይላል። ስለዚህ በምሳሌ እንዲህ ሲረዳ ትንሽ ይከብዳል፣ ግን በምሳሌ ስታዩት ይገባችኋል። በምሳሌ Satzbau ን እኔ ከ Komma ጋር እንደምታዩት mit Komma ብዬ intentionally ነው Komma ብዬ የምጽፈው። Wenn Infinitiv Komma መቼ ነው የምንጠቀመው የሚለውንም ለማየት ነው። Wenn die Infinitivgruppe ein Verb oder Nomen im vorgehenden Satz ergänzt, also sich auf dieses bezieht ይላል። በተቀደመው ከ Komma በፊት ወይም ደግሞ Komma ልናደርግ ካሰብን ከ Komma በፊት ላይ ያለው አረፍተ ነገር ምንድን ነው ማለት ነው? ያላለቀ ማሟያ የሚፈልግ ሲሆን እሱን ሀሳቡን ለማገዝ የሚጨመር ሀሳብ ሲኖር ሁልጊዜ Komma እናደርጋለን ማለት ነው። ስለዚህ የሆነ ነገር አረፍተ ነገር ጀምረ ተንጠልጥሎ መቅረት የለበትም ማለት ነው። ስለዚህ Komma ው የሚያስፈልገን ለዛ ነው። ከ Komma በኋላ የሚገባው part ይገባል ማለት ነው ለማሟያ። እስቲ እንየው Hauptsatz እና Nebensatz አድርገን Hauptsatz ኣችንን Infinitiv አድርገን እናየዋለን። ሙሉ እናደርገዋለን። Infinitiv zu የሚለውን ከ Infinitiv ጋር የምንጠቀምበት part ደግሞ አብረን እናያለን። Ergänzung ይኖረናል፣ zu ይኖራል፣ ከዛ Infinitiv ግሱ ይኖራል። Ich habe vergessen እዚህ ጋር እንደምታዩት ይሄ ያላለቀ ich habe vergessen ረሳው ነው። ምን እንደረሳችሁ መጨመር ያስፈልጋል መረጃ። ስለዚህ Komma ታደርጉና die Tür zu schließen እዚህ ጋር አሁን Nebensatz Hauptsatz አይደለም። እንደምታዩት ሁለት በ Komma የተለያዩ ሁለት የተለያዩ ሀሳቦች ናቸው ማለት ነው። ስለዚህ ሁለተኛው ሀሳብ የተጨመረው ምንድን ነው ማለት ነው? የመጀመሪያውን ich habe vergessen የሚለውን ያልተሟላ ወይም ተጨማሪ ሀሳብ የሚያስፈልገው ሀሳብ ለማሟላት ነው ማለት ነው። እንደምታዩት ግን እዚህ ጋር ምን ይላል? Die Tür zu schließen፣ zu schließen ለመዝጋት ማለት ነው። Sie sind entschlossen, ins Theater zu gehen። እነዚህ ደግሞ የወሰኑት ወደ ቲያትር ለመሄድ ነው። ስለዚህ zu schließen፣ zu gehen የሚለውን topic ይነግረናል ማለት ነው። ራሱን ደግሞ እስቲ ቅድም በ Komma ያየነውን አሁን ደግሞ ያለ Komma ቀጥታ አንድ አረፍተ ነገር አድርገን ይህንን Infinitiv mit zu ን እንዴት ነው የምንጠቀመው፣ መቼ ነው የምንጠቀመው ለሚለው እዚህ ጋር የምታዩቸው Hilfsverb ኦች እንደ haben፣ machen፣ tun፣ sein፣ brauchen፣ pflegen und scheinen እነዚህ ግሶች ላይ ጥገኛ የሆነ ሌላ የምታዩት ነገር ግስ ካለ ወይም ደግሞ የሆነ Nomen ሊሆን ይችላል። በዚህ ሰዓት Komma አንጠቀምም። ቀጥታ አንድ አረፍተ ነገር አድርገን እንገነባዋለን ማለት ነው። እስቲ እኒ ለምሳሌ ምሳሌዎች እንደምታዩት Position 1 ያው የምንፈልገው topic አለ። ከዛ በኋላ zu Infinitiv ን እንዴት ነው የምናስገባው የሚለውን ለማሳየት ነው የፈለግኩት። Ich habe viel zu erledigen። ስለዚህ ich habe viel zu erledigen haben የሚለው ግስ እዚህ ጋር አለ። Hilfsverb ኡ zu erledigen የሚለው እሱ ላይ depend ያደርጋል ማለት ነው። Wir brauchen nicht mehr zu arbeiten፣ እኛ ብዙ ከዚህ በኋላ መስራት አይጠበቅብንም፣ ብዙ መስራት አይጠበቅብንም ብለን መግለጽ ስንፈልግ እንደምታዩት እዚህ ጋር zu arbeiten የሚለው brauchen የሚለው Hilfsverbs ላይ abhängig ስለሆነ ወይም ጥገኛ ስለሆነ በዚህ መልኩ ohne Komma እንጠቀማለን ማለት ነው። ቀጥታ አስረድቻችኋለሁ እሱን መቼ እንደምንጠቀም፣ በ Komma እና ያለ Komma መቼ ነው የምንጠቀመው። ሀሳቡ ሳያልቅ ሲቀር በ Komma እንጠቀማለን። ሀሳቡ ቢያልቅም ባያልቅም እነዚህ ቅድም የጠቀስኳቸው Hilfsverb ኦቹ እነሱ ያሉበት ከሆነ ደግሞ እንደ አረፍተ ነገራችን አይነት ያለ Komma የምንጠቀምበት እድል አለ ማለት ነው። ስለዚህ ምሳሌዎች፣ የተወሰኑ ምሳሌዎች አይተን ቀጥታ የቤት ስራችሁን ሰጥቻችሁ እንለያያለን ማለት ነው። እንደ ምሳሌ እዚህ ጋር ምን ይላል? Es ist schön, Komma hier zu sein። Es ist schön የሚለው እንደ አረፍተ ነገር መቀመጥ ይችላል፣ ግን ተጨማሪ መረጃ የሚያስፈልገው ከሆነ በዚህ መልኩ Komma አድርጋችሁ hier was zu sein፣ zu sein እንላለን። እዚህ መሆን ደስ ይላል ወይም ቆንጆ ነው ብለን በዚህ መልኩ እንናገራለን ማለት ነው። ሌላ ተጨማሪ የምናየው ምሳሌ ሁለት couple ይታዩኛል እዚህ ጋር። Wir haben vor, Komma nächstes Jahr zu heiraten። ለመጋባት እቅድ ማቀድ ማለት ነው። Haben vor ወይም vorhaben ማለም ማቀድ ማለት ነው። ስለዚህ trennbaren Verb ስለሆነ wir haben vor, nächstes Jahr zu heiraten፣ እኛ በሚቀጥለው ዓመት ለመጋባት ወይም ለማግባት ወስነናል። ስለዚህ ይሄ ለ የሚለውን የሚወክልልናል zu። አንዳንድ ቦታ ላይ ደግሞ ን ሆኖ ይመጣል። እንግዲህ እንደየቦታው ስለሚለያይ ማለት ነው። ሌላ የምናየው ምሳሌ Er hat beschlossen, ein neues Hobby zu beginnen። እሱ ምን ወሰነ መጨረሻ ላይ? አዲስ hobby ለመጀመር፣ አዲስ የትርፍ ጊዜ ማሳለፊያ ለመጀመር ወሰነ ይላል። እዚህ ጋርም እንደምታዩት er hat beschlossen und was ተብሎ ቢጠየቅ መልስ የላችሁም። ስለዚህ ያንን ለማሟላት የሚጨመረው part ከ Komma በኋላ ይመጣል ማለት ነው። ስለዚህ zu Infinitiv የሚሆነው እንግዲህ እንደምታዩት zu beginnen በሚል ነው። ሌላ ደግሞ ich habe vergessen, Komma እኔ ረሳሁኝ። ምን ማድረግ ረሳ? Die Tür zu schließen፣ በሩን መዝጋቱን ረሳሁት እንላለን ማለት ነው። እዚህ ጋር ደግሞ sie versucht, Komma gesünder zu leben፣ ጤናማ ህይወት ለመኖር እየሞከረች ነው። ሌላ የምናየው ደግሞ እስካሁን በ Komma ነው ሳሳያችሁ የነበረው። ያለ Komma በብዛት ቪዲዮዎቹ ላይ ትኩረት እንድታደርጉ የፈለጉት የ Komma ው ላይ ነው፣ ያው በደንብ explain ለማድረግ ስለሚመች። ይሄም ግን እንዳልኳችሁ እነዚህ Hilfsverb ኦችን ከተጠቀማችሁ ግዴታ ያለ Komma አንድ አረፍተ ነገር፣ አጭር አረፍተ ነገር መስራት ትችላላችሁ። Ich habe viel zu erledigen፣ እኔ ብዙ መስራት ወይም መጨረስ ያለብኝ ነገር አለ እንላለን ማለት ነው። እንግዲህ ከዚህ ጋር በተገናኘ፣ ከ Infinitiv mit zu ጋር በተገናኘ ከእናንተ expect የሚደረገው zu etwas፣ zu etwas፣ zu etwas እያላችሁ የተለያዩ አረፍተ ነገሮችን እዚህ comment ስር እንድታስቀምጡልኝ ነው የምፈልገው። በተቻለኝ አቅም ለማድረግ ሞክራለሁ ሁልጊዜ እንደምላችሁ። ስለዚህ Infinitiv mit zu ከፈለጋችሁ ባለ Komma ዎቹን፣ ከፈለጋችሁ ደግሞ ያለ Komma haben፣ brauchen እንዳልኳችሁ ግሶቹን እየተጠቀማችሁ መስራት ትችላላችሁ። ላለው ለዛሬ ያዘጋጀሁላችሁ topic ም ይሄ ነው። አደራ የምሰጠው ሁላችሁንም ይህን ቪዲዮ በምታዩ ሰዓት social media ዎች በሙሉ support አድርጉ የዛፍ ቲፕን። እንደገና ደግሞ ቲክቶክ ላይም ሆነ ዩቲዩብ ላይ በምታዩ ሰዓት ቪዲዮዎቹን አደራ comment ጻፉ። እናንተ እድሉን አግኝታችሁ የተጠቀማችሁበት ነው። ሌሎች ሰዎች ደግሞ comment ኡ እንዲደርሳቸው መሰራጨት የሚችለው እናንተ comment ስታደርጉ ነው content ኡ ወደየቦታው የሚሄደው ላለው። እንደ ሁልጊዜው ያልተሰራ ነገር ካለ፣ ተጨማሪ እንድሰራላችሁ የምትፈልጉት ነገር ካለ አስቀምጡልኝ። List ላይ አስቀምጥላችሁና የእጄ ላይ ያሉትን ስጨርስ ቀጥታ ወደ እናንተ ገባለሁ ማለት ነው። ለዛሬ ያዘጋጀሁላችሁ topic ይሄን ይመስላል። Infinitiv mit zu ማለት ነው።
እንግዲህ practice እያደረጋችሁ እየተለማመዳችሁ ራሳችሁ ማዳበር ትችላላችሁ ያላችሁን እውቀት እላለሁ። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ቻው።